ሰላም በያላችሁበት የእግዚአብሔር ሰላም ይብዛላችሁ። ወንድማችሁ ጎአ ነኝ። እንግዲህ የተለመደውን የትምህርት ክፍል ይዤ መጥቻለሁ ማለት ነው። እንግዲህ እስከ ዛሬ ድረስ በሰማችሁት በእግዚአብሔር ድምፅ መልካምነቱን፣ ቸርነቱን እና እውነቱን ማወቅ ሆኖላችኋል። ይህንን ትምህርት by the way ይህንን ትምህርት የመስማት እድል የምታገኙ ሰዎች ቀጥታ በእግዚአብሔር የተጠሩ ሰዎች ብቻ ነው፣ ወይም የእግዚአብሔርን ነገር የሚፈልጉ ሰዎች ብቻ ለሚፈልጉ ሰዎች ብቻ ነው ይህ የእግዚአብሔር ንግግር። ይህ የእግዚአብሔር ንግግር ቀጥታ ሰዎችን ሕይወታቸውን ለመለወጥ እና የሰማይን ድምፅ እንዲሰሙ የፈቀደላቸው ሰዎች ብቻ ነው ይህንን ድምፅ የሚሰሙትና እና ብዙዎች እየሰማችሁ እንደሆነ ያው በመረጃ ስለሚያሳየን ማለት ነው። ሁላችሁም የዚህን የእውነተኛ ትምህርት ወይም የእውነተኛ ሕይወት ትምህርት፣ የእውነተኛ የእግዚአብሔርን የአፉን ቃል ንግግር በኢየሱስ ክርስቶስ አማካኝነት የተላለፈውን ትምህርት ነው እንግዲህ እየተከታተልን የቆየ ነው። ዛሬ እንግዲህ ያው የጀመርነውን ክፍል እንቀጥላለን ማለት ነው። አንደኛ ምንድን ነው እንግዲህ ባለፈው እስከ ምዕራፍ 6 እስከ 13 ድረስ ያለውን ነበር ያየነው እና 14 እና 15 ላይ ያለው ያው ከይቅርታ ጋር የተያያዘና ይቅርታን ለሰዎች የማናደርግ ከሆነ ከእግዚአብሔር የምናገኘው ይቅርታ እንደሌለ እና ይህንን ነው የሚያሳየን። እና ይሄ ቀጥታ ከምን ጋር የተያያዘ ነው? ከ conscience ጋር የተያያዘ ነው። ንጹህ የሆነ ሕሊና ከሌለን በእግዚአብሔር ፊት በሰዎች ዘንድ ቂም ይዘን ስንቀርብ በእግዚአብሔር ዘንድ ምንም አይነት መልስ እንደማናገኝ፣ ቂመኞች የሆኑ ሰዎች ከእግዚአብሔር ጋር መልስን እንደማያገኙ እና መጀመሪያ አስቀድመን ከእግዚአብሔር ዘንድ ይቅርታን መጠየቅና በጎንም ያለውን ባልንጀራችንን ይቅር ማለት እንዳለብን የሚያሳየውን ክፍል ነው። ዛሬም በተቀራራቢ ሀሳብ የሆነውን የጾም ጸሎትን ጉዳይ ነው ዛሬ የምናየው ማለት ነው። ስለዚህ ዛሬ ሶስትን ቁጥር ነው የምናየው፣ ምዕራፍ 6 ቁጥር 16፣ 17 እና 18ን እንግዲህ የእግዚአብሔርን ድምፅ በዚህ ሁኔታ እንሰማለን ማለት ነው። ቦታውን ካነበብኩ በኋላ ቀጥታ ወደ ትምህርቱ እገባለሁ። ቦታው እንደዚህ ይላል። ስትጦሙ እንደ ግብዞች አትጠውልጉ፣ ለሰዎች እንደ ጦመኛ ሊታዩ ይላል። ለሰዎች እንደ ጦመኛ ሊታዩ ፊታቸውን ያጠፋሉ። እውነት እላችኋለሁ ዋጋቸውን ተቀብለዋል። ቁጥር 17 እና 18። አንተ ግን ስትጦም ወይም አንቺ ግን ስትጦሚ በስውር ላለው አባትህ እንጂ እንደ ጦመኛ ለሰዎች እንዳትታይ፣ በስውር ላለው አባትህ እንጂ እንደ ጦመኛ ለሰዎች እንዳትታይ ራስህን ተቀባ፣ ፊትህንም ታጠብ፣ በስውር የሚያይ አባትህ በግልጥ ይከፍልሃል ይላል። ክፍሉ ይህን ይመስላል። እንዲህ ነው የሚነበበው። ንባቡ በራሱ የሚሰጠው የራሱ የሆነ ትርጉም አለ። ግልጽ የሆነ ትርጉም፣ clear የሆነ ትርጉም አለ። ዛሬ ደግሞ ከጽሁፉ ከቀጥታ ጽሁፉ ውስጥ ያሉትን ሚስጥራትን እናያለን ማለት ነው። ስለዚህ ባለፈው ለማየት እንደሞከርነው ባለፈው ስለ ጸሎት ነው እንግዲህ ያየነው። ባለፈው ጸሎት እንዴት መጸለይ እንዳለብን in detail ለማየት ሞክረናል። ማለት በዝርዝር ለማየት ሞክረናል፣ ምን አይነት ጸሎት በእግዚአብሔር ዘንድ ተቀባይነት እንዳለው። በተመሳሳይ ሁኔታም ጾምና ጸሎት ስናደርግ፣ የጾም ጸሎትን ስናደርግ በተመሳሳይ ሁኔታ ማድረግ ያለብን ነገር አለ ማለት ነው። ስለዚህ ኢየሱስ እያስተማረ ያለው በሰዓቱ ለአይሁድ ሰዎች ወይም ለእስራኤል ሰዎች ሲያስተምር የነበረው በሰዓቱ በእነሱ ዘንድ የነበረውን trend ወይም ልምድ፣ ዛሬም እኛም እንደምናደርገው አይነት ማለት ነው። ልምዶችን ወይም የምናደርጋቸው ስርዓቶች እያንዳንዳቸው ትርጉማቸው እንደተጠበቀ ቢሆንም ትርጉሙን የሳተ አይነት ሁኔታ ደግሞ እናያለን። ምክንያቱም አይሁዳውያን በሰዓቱ በሚጾሙበት ሰዓት ምን አይነት trend አላቸው፣ ምን አይነት ልምድ አላቸው ብትሉ፣ አንደኛ ፊታቸውን አመድ ይቀቡታል። ፊታቸውን አመድ በመቀባት ሰዎች የሚያዩአቸው ሰዎች እነዚህ ሰዎች ጦመኞች ናቸው የሚለውን sign ለመስጠት ማለት ነው። ይጦማሉ፣ እግዚአብሔርን ይጸልያሉ፣ ጾም ላይ ናቸው የሚለውን ሀሳብ ሰውን ለማሳየት እንደሚጠቀሙ እናያለን። እና እንደዚህ አይነት ጾም ዋና ዓላማው ሲጀመር ጾም ዋና ዓላማው ሰውን ለማሳየት ሳይሆን እግዚአብሔር ዘንድ መልስን ለማግኘት ስለሆነ ስንጾም ሊሟሉ የሚገባቸው ትክክለኛ ምክንያቶች አሉ። ወይም ጾም ስንጾም ለጾም ምክንያቶች አሉ። አንደኛው ምክንያት ምንድን ነው? አንተ ስትጾም ወይም አንቺ ስትጾሚ ዋና ዓላማው፣ የመጀመሪያ ዓላማው፣ የጾም ዓላማው ምንድን ነው? ራሳችንን በእግዚአብሔር ፊት በትህትና ለማስቀመጥ ነው። ዋና ዓላማው ምንድን ነው? የመጀመሪያ ዓላማው በእግዚአብሔር ፊት ራሳችንን በትህትና ለማስቀመጥ ነው። ሁለተኛ ዓላማው ምንድን ነው? ሰውነታችንን ለማስገዛት ወይም ራሳችንን ለመግዛት ወይም ራሳችንን ለእግዚአብሔር ለማስገዛት ነው። ሁለተኛ ዓላማው። ሶስተኛ ዓላማው ምንድን ነው? እያንዳንዱን detail እናያለን። ሶስተኛ ዓላማው ምንድን ነው? ሶስተኛ ዓላማው ከመንፈስ ቅዱስ ምሪትን ለመቀበል፣ ከመንፈስ ቅዱስ ምሪትን ለመቀበል፣ ከእግዚአብሔር ዘንድ ኃይልን ለመቀበል ነው። እነዚህ ሶስት ምክንያቶች በትክክል ካልተረዳናቸው ጾማችን ትክክል አይሆንም ማለት ነው። እነዚህን ሶስት ነገሮች በትክክል ካልተረዳናቸው ጾማችን ትክክል አይሆንም። ስለዚህ ጾም እንዴት መጾም እንዳለበት በትንቢተ ኢሳያስ ምዕራፍ 58 ከ1 እስከ 8 ላይ ባለው የእስራኤል ሰዎች፣ ዛሬም የእኛ ሰዎች ክርስቶስን የተቀበልን ወይም ጾም ላይ ያለን ሰዎች ማድረግ ያለብንን ነገር ነው ዛሬ የምንማረው። ምክንያቱም በትንቢተ ኢሳያስ ምዕራፍ 58 ላይ ያለው ክፍል ላይ ስናይ በዛን ሰዓት የእስራኤል ሕዝብ በጦርነት ውስጥ በነበረበት፣ ብዙ ችግሮች በነበሩበት፣ የ financial ወይም የፋይናንስ ችግር በነበረበት፣ የልማት ችግር በነበረበት፣ ብዙ አይነት ችግር በነበረበት የሚጾመውን ጾም ነው የምናየው። ብዙ አይነት ችግሮች ባሉበት ሰዓት የሚጸለየውን የእስራኤል ሰዎችን ጾም እና ትንቢተ ኢሳያስ ወይም ኢሳያስ ለሕዝቡ እንዲናገር እንደተላከ፣ ምን አይነት ጾም እግዚአብሔር እንደሚፈልግ እንደተላከ የሚያሳየውን part ነው የምናየው። ቦታውን ካነበብኩት በኋላ ቀጥታ ወደ each and every detail ውስጥ እንገባለን ማለት ነው። ትንቢተ ኢሳያስ ምዕራፍ 58 ቁጥር 1 በኃይል ጩህ ይለዋል። ማንን? ኢሳያስን። አትቆጥብ፣ ድምፅህንም እንደ መለከት አንሳ፣ ለሕዝቤም መተላለፋቸውን ለያዕቆብ ቤትም ኃጢአታቸውን ንገር። ለሕዝቤም መተላለፋቸውን፣ መተላለፍ ማለት ምንድን ነው? እግዚአብሔር የሚፈልገው ሀሳብ ሌላ፣ እነሱ የሚያደርጉት ሌላ። መተላለፍ ማለት ይሄ ነው። መተላለፋቸውን ንገር ካለ በኋላ ምንድን ነው የሚለው? ነገር ግን ዕለት ዕለት ይሹኛል። የሚደረገውን የጾም አይነት ነው እንግዲህ የምናየው። መንገዴንም ያውቁ ዘንድ ይወዳሉ፣ ጽድቅንም እንዳላደረጉ የአምላካቸውንም ፍርድ እንዳልተዉ ሕዝቡ እውነተኛውን ፍርድ ይለምኑኛል፣ ወደ እግዚአብሔርም ለመቅረብ ይወዳሉ። ስለምን ጾሙ ይላል። ስለምን ጾምን? Sorry፣ ስለምን ጾምን? አንተም አልተመለከትኸንም፣ ሰውነታችንንም ስለምን አዋረድን? አንተም አላወቅክም ይላሉ። ይህ እንግዲህ ከጾሙ በኋላ መልስ ሲያጡ የሚያቀርቡት rumor ነው ማለት ነው። ወይም petition ወይም ማጉረምረም በእግዚአብሔር ላይ የሚያደርጉትን ነው የሚያሳየው። ስለ ሰውነታችንን ስለምን አዋረድን? አንተም አላወክም ይላሉ። እነሆ በጾማችሁ ቀን ፈቃዳችሁን ታደርጋላችሁ፣ ሰራተኞቻችሁንም ሁሉ ታስጨንቃላችሁ። ፈቃዳችሁን ታደርጋላችሁ፣ ሰራተኞቻችሁን ሁሉ ታስጨንቃላችሁ። እንግዲህ በጾም ሰዓት በነበሩበት ጊዜ የሚያደርጉት ነገር ነው ማለት ነው።
በጾም ሰዓት በነበሩበት ጊዜ የሚያደርጉት ነገር ነው። ምንድን ነው? ቅድም ለማለት እንደሞከርኩት አንደኛ ፊታቸውን በ ash ወይም በአመድ ይቀባሉ። ፍለጋ ያለበት ይመስል time ኣቸውን በጾም ምግብን በመከልከል ብቻ ላይ ራሳቸውን ያተኩራሉ። እግዚአብሔር የሚፈልጋቸው ዋና ዋና ተግባራቶችን አላደረጉም ማለት ነው። እንደውም ምን ይላል ቁጥር 4 ላይ? እነሆ ለጥልና ለክርክር ትጾማላችሁ። እነሆ ለጥልና ለክርክር ትጾማላችሁ፣ በግፍ ጡጫም ትማታላችሁ። በምን ሰዓት? በጾም ሰዓት። ድምፃችሁንም ወደ ላይ ታሰሙ ዘንድ ዛሬ እንደምትጾሙት አትጾሙም ይላል። ስለዚህ ምንድን ነው አሁን እያየን ያለ ነው? ጾም ላይ ያለን ሰዎች እግዚአብሔር ከኛ የሚጠብቀውን ነገር ዛሬ እግዚአብሔር ሊያስተምረን ሐሳቡ ነው። ስለዚህ ምን ይላል? እኔ የመረጥኩት ጾም ይህ ነውን? ቁጥር 5 ላይ እኔ የመረጥኩት ጾም ይህ ነውን? ሰውስ ነፍሱን የሚያዋርደው እንደዚህ ባለ ቀን ነውን? በውኑ ራሱን እንደ እንግጫ ዝቅ ያደርግ ዘንድ ማቅንም አመድንም በበታቹ ያነጥፍ ዘንድ ነውን? Main criteria ዎች አይደሉም ማለት ነው። እነዚህ የምናደርጋቸው ለታይታ የምናደርጋቸው ነገሮች ተቀባይነት የላቸውም ማለት ነው። ስለዚህ ምን ይላል? በእግዚአብሔር ዘንድ የተወደደ ቀን ትለዋለህን ይላል። ጾም ማለት በእግዚአብሔር ዘንድ የተወደደ ቀን ማለት ነው። ቅድም እንግዲህ ምክንያቶቹን ለማስቀመጥ ሞክሬያለሁ። ስለዚህ እግዚአብሔር የሚፈልገው ጾም ምን አይነት ነው የሚለውን 6፣ 7 እና 8 ላይ በግልጽ ያስቀምጠዋል ማለት ነው። ስለዚህ ቁጥር 6 ላይ የበደልን እስራት ትፈቱ ዘንድ ይላል፣ የቀንበርንም ጠፍር ትለቁ ዘንድ ይላል፣ የተገፉትንም አርነት ትሰዱ ዘንድ ቀንበሩንም ሁሉ ትሰብሩ ዘንድ አይደለምን ይላል። ዋናው የጾም ዓላማ ምንድን ነው? ቁጥር 6 ላይ ያለው ነው ማለት ነው። ቁጥር 7 ላይ ያለው ደግሞ ምን ይላል? እንጀራንስ ለተራበ ትቆርሱ ዘንድ ስደተኞችንም ድሃ ወደ ቤትህን ታገባ ዘንድ የተራቆተውንም ብታይ ታለብሰው ዘንድ ከስጋ ዘመድህ እንዳትሸሸግ አይደለምን ይላል። ሁለተኛው ምክንያት ማለት ነው። ሶስተኛው እነዚህ ነገሮች ናቸው። እነዚህ ሁለቱ ምክንያቶች ናቸው በዋነኝነት የሚፈለጉት። እነዚህን የምናደርግ ከሆነ ብቻ ነው ቁጥር 8 ላይ ያለውን በረከት መካፈል የምንችለው። ቁጥር 8 ላይ ያለው በረከት ምንድን ነው? የዚያን ጊዜ ብርሃን እንደ ንጋት ይበራል ይላል። ፈውስህም ፈጥኖ ይበቅላል፣ ጽድቅህም በፊትህ ይሄዳል ይላል። የእግዚአብሔር ክብር በኋላ ሆኖ ይጠብቅሃል ይላል። ስለዚህ በዋነኝነት ምንድን ነው የሚለውን ነገር እንግዲህ each and every ሁለቱን detail አስቀምጧል። እኔ ግን በሶስት ከፋፍየዋለሁ። አንደኛው ምንድን ነው? እግዚአብሔር ከኛ የሚፈልገው ትህትና ነው። ሁለተኛ የፍቅር ስራ ነው። አንደኛ ትህትና ነው። ሁለተኛ የፍቅር ስራ ነው እግዚአብሔር ከኛ የሚፈልገው። ሶስተኛ ስንጾም የምንጾምበት ዓላማ ከእግዚአብሔር ዘንድ የእግዚአብሔርን ሐሳብ ወይም ፈቃድ ፍለጋ ነው። ፈቃዱን በትክክል ለፈለጉና እሱ የሚፈልገውን ሐሳብ በትክክል ተረድተው፣ የእግዚአብሔርን ሐሳብ በትክክል ተረድተው ለሚኖሩ ሰዎች የእግዚአብሔር መልስ ሲመጣ እናያለን። ለምሳሌ ያህል በአዲስ ኪዳን በሐዋርያት ሥራ ምዕራፍ 13 ላይ ሐዋርያት ሲጾሙ በነበሩበት ጊዜ ከእግዚአብሔር ዘንድ መልስ ሲያገኙ እናያለን። ቁጥር 2 ላይ ምን ይላል? እነዚህም ጌታን ሲያመልኩና ሲጾሙ በመንፈስ ቅዱስ በርናባስና ሳውልን ለጠራኋቸው ስራ ለዩልኝ አለ ይላል። Guidance ሰጣቸው ማለት ነው። ምን ሲሆኑ? ሲጾሙና ሲጸልዩ ከእግዚአብሔር ፊት guidance ማግኛ መንገድ ነው ማለት ነው። ጾምና ጸሎት ከእግዚአብሔር ዘንድ guidance የምናገኝበት፣ መመሪያ የምናገኝበት ነው። ሁለተኛ ምንድን ነው? ለሌሎች ለመጥቀም ወይም ቤተ ክርስቲያንን build ለማድረግ፣ የእግዚአብሔርን ሀሳብ የእግዚአብሔርን ሰዎች build ለማድረግ የምናደርገው ጾም ነው ማለት ነው። ጾም build መደረጊያ መንገድ ነው። Build መደረጊያ መንገድ ነው። ስለዚህ ስንጾም ኢሳይያስ ምዕራፍ 58 ቁጥር 6 ላይ እንደምናየው የፍትሐዊነት አገልግሎት እንድናደርግ ነው የሚጠይቀው። ከፍትህ ጋር የተያያዘ ነው። ምክንያቱም የበደልን እስራት ትፈቱ ዘንድ ይላል። የቀንበርንስ ጠፍር ትለቁ ዘንድ ይላል። የተገፉትም አርነት ትሰዱ ዘንድ፣ ቀንበሩንም ሁሉ ትሰብሩ ዘንድ ይላል። ስለዚህ በዋነኝነት ጾም ስንጾም ፍትሐዊነትን የማናደርግ ከሆነ በእግዚአብሔር ዘንድ ጾማችንና ጸሎታችን ተቀባይነት የለውም። ምን ካልሆንን? ፍትሐዊ ካልሆንን። ሁለተኛው ምንድን ነው? ሁለተኛው ሀሳብ ምንድን ነው? የፍቅር አገልግሎት እንድናደርግ ነው። ምክንያቱም ኢሳይያስ 58 ቁጥር 7 ላይ የምናየው ነገር አለ። በምትጾሙበት ጊዜ ለሌሎች በማብላት፣ በማጠጣት፣ የታረዙትን በማልበስ፣ የታረዙትን በማልበስ፣ እነዚህን ነገሮች በማድረግ። ሲጀመር ፍቅር፣ የፍቅር ስራ ማለት፣ ፍቅር ማለት ከሌላ ሰው ጋር ያለን relationship ነው የሚያሳየው። ስለዚህ ለዛ ለተሸነፍንበት ነገር ወይም ለዛ ከሰዎች ጋር ስለምንኖረው ኑሮ ከሌሎች ጋር ባለን relationship ላይ የፍቅር ምልልስ ከሌለን ጾማችን የወደቀ ወይም ተቀባይነት የሌለው ነው ማለት ነው። ስለዚህ እነዚህን ነገሮች ስናደርግ የምናደርገው ምስክርነት አለ። አንደኛው ምስክርነታችን ለማን ነው? የእግዚአብሔር ምስክሮች መሆን እንችላለን። ሁለተኛ ስለ እግዚአብሔር ነገር እግዚአብሔር ከኛ ጋር ስለመኖሩ ለሌሎች ምስክር መሆን እንችላለን። ይህንን እያደረግን ደግሞ በዓለም ላይ ለዓለም ሰዎች ሁሉ ምስክርነታችን እናደርጋለን ማለት ነው። So ስለዚህ ሶስተኛው ነጥብ ምንድን ነው? የእግዚአብሔርን ሰላም ሰባኪዎች እንድንሆን ነው። ምን እንድንሆን ነው? የእግዚአብሔርን ሰላም ሰባኪዎች እንድንሆን ነው። ኢሳይያስ 58:9 ላይ እንደሚያሳየን የሰላም ሰባኪዎች እንድንሆን ያስገድደናል ማለት ነው። ስለዚህ ምንድነው? ሰላም ከእግዚአብሔር ጋር ስናደርግ ሁል ጊዜ ወደ ፈጣሪ ብቻ መጮህ ሳይሆን፣ selfish ሀሳባችንን ይዘን ወደ ፈጣሪ ብቻ መጮህ ሳይሆን ወደ ጎን መኖር እንዳለብን ነው የሚያሳየው። Selfish ነት የሚለውን ሀሳብ ምን ማለት እንደሆነ፣ እግዚአብሔር ፈጽሞ የሚጸየፈው ነገር እንደሆነ፣ ስንጾም ስንጸልይ የራሳችንን ጥያቄ ብቻ ይዘን ለኔ ስጠኝ፣ ለኔ አድርግልኝ፣ ለኔ እንደዚህ አይደለም። ወደ ላይም ወደ ጎንም ማገልገል ስላለብን ስንጾምና ስንጸልይ ከኛ የሚጠበቅ ነገር አለና ይህንን እያደረግን ስንጾምና ስንጸልይ ብቻ ነው ከእግዚአብሔር ዘንድ ተቀባይነትን የምናገኘው ወይም እግዚአብሔር መልሳችንን የሚያፈጥንልን። ስለዚህ በአጭር ቃል ምንድን ነው ማወቅ ያለብን ነገር? ስንጾምና ስንጸልይ በጥንቃቄ እንደ እግዚአብሔር ሀሳብ የምንጸልይ ከሆነ መልስ ስለምናገኝ እንደ እግዚአብሔር ሀሳብ መመላለስ ይሆንልን። እንግዲህ የዛሬው ቪዲዮ ይህን ይመስላል። ቀጣዩን ቪዲዮ ይዤ እስክመጣ ድረስ እንግዲህ የእግዚአብሔር ሰላም ሁሉ ከእናንተ ጋር ይሁን።
በሌላ ቪዲዮ እስክንገናኝ መልካሙን ሁሉ እግዚአብሔር ከፊታችሁ ያስቀድም። እንግዲህ ሌላ ጊዜ እንገናኛለን። Bye bye።